ኢትዮጵያ የኔ ብላ ከምትኮራባቸው ዓለም አቀፍ ተቋማቶች መካከል የኢትዮጵያ አየር መንገድ ቀዳሚው ነው። ታዲያ ይህ የሀገራችንን ስምና ባንዲራን ተሸክሞ ሰማዩን እየቀዘፈ እያኮራን ያለ አየር መንገዳችን ተጽዕኖ ከሀገራችን አልፎ መላው አፍሪካን ማጥላት ከጀመረ ሰንበትበትም ብሏል። ጥቂት የማይባሉ የአፍሪካ አየር መንገዶችን ድርሻ ከመግዛት እስከ አዲስ አየር መንገድ እስከ ማቋቋምም የደረሰ ነው። በዚህም እንፎካከረዋለን የሚሉ ከነበሩ የአፍሪካ አየር መንገዶችም እጅጉን ርቆ ሄዷል። ታዲያ የየትኞቹን የአየር መንገዶች ድርሻ ገዛ? ምን ያህል ድርሻ አስገዛ? በስንት ገዛ? በገዛቸው ግዢዎችስ ምን ምን ጥቅሞችን ያገኛል የሚለውን እናስቃኛችኋለን። እስከ ቪዲዮ መጨረሻ ከቆዩ ደግሞ ስለ አየር መንገዳችን የማታውቋቸውን አስገራሚ መረጃዎችን እናጋራችኋለን። አብራችሁን ቆዩ። የኢትዮጵያ አየር መንገድ በአፍሪካ ለረጅም ዓመታት የአቪዬሽን ቢዝነሱን እየመራ የዘለቀ፣ ምንም እንኳን ሙሉ በሙሉ በኢትዮጵያ መንግስት ባለቤትነት የሚተዳደር ቢሆንም የራሱ የሆነ ከሀገሪቱ ፖለቲካ የተነጠለ የአሰራር ስርዓት የተዘረጋለት በመሆኑ የሀገሪቷ የፖለቲካ መለዋወጥ ሳይረብሸው በስኬታማነቱ መዝለቅ የቻለ ተቋም ለመሆንም ችሏል። አየር መንገዱ በስሩ 5.25 ቢሊዮን ዶላር የሚወጡ 155 አውሮፕላኖች ባለቤትም ሲሆን የአውሮፕላኖቹ አማካኝ ዕድሜም ከ7 ዓመት በታች መሆኑም ዓለም ላይ በአዳዲስ ቴክኖሎጂ በተገጠመላቸውና ብዙ አገልግሎት ባልሰጡ አውሮፕላኖች አገልግሎት ከሚሰጡ ግዙፍ የአየር መንገዶች እንደሚመደብ ብዙዎች ዘግበውለታል። የአውሮፕላኖቹ አማካኝ ዕድሜ ትንሽ መሆን ከደንበኞች ምቾት በተጨማሪም የነዳጅ ፍጆታቸውን ዝቅተኛ ስለሚያደርገውና ብዙ የጥገና ወጪም ስለሌለባቸው አየር መንገዱን ትርፋማ እንዲሆን ከፍተኛ ሚናም ተጫውተዋል። ታዲያ አጠቃላይ የአፍሪካ ሀገሮች ካሏቸው አውሮፕላኖች 32 ፐርሰንቱ የኢትዮጵያ አየር መንገድ ንብረት ናቸው። ይህ ማለት ከሶስት የአፍሪካ አውሮፕላኖች ውስጥ አንዱ የኢትዮጵያ ነው ማለት ነው። ታዲያ እነዚህ አውሮፕላኖችን ተጠቅሞ ከ140 በላይ መዳረሻዎች ላይ በረራን በማድረግ በ2024 ከ7 ቢሊዮን ዶላር በላይ በመሰብሰብ 800 ሚሊዮን ዶላር የተጣራ ትርፍን ማግኘትም ችሏል። ታዲያ ለዚህ ስኬቱ ከ18,000 በላይ ሰራተኞች በስሩም ቀጥሮ እያሰራም ሲገኝ ተጨማሪና አስገራሚዎቹ መረጃዎች ለቪዲዮ መጨረሻ እያቆየናቸውና ከቅርብ ጊዜ ወዲህ በከፍተኛ ሁኔታ በሌሎች የአፍሪካ አየር መንገዶች ላይ እያደረገ ስላለው ኢንቨስትመንት እናምራ። የኢትዮጵያ አየር መንገድ ስኬት ከሀገራቸው አየር መንገዶች ባለህበት እርገጥ ጉዞ ተቃራኒ የሆነባቸው መንግስታት አየር መንገዳችንን ከፍለናችሁ አስተዳድሩልን ጀምሮ ድርሻ ግዙን፣ ባለቤት ሆናችሁ አስተዳድሩት ድረስ ጥያቄዎች ማምጣት ከጀመሩ ሰነባብቷል። ከዚህም አልፈው የአየር መንገዱን ሰራተኞች በከፍተኛ ደሞዝ እየከፈሉ ሲወስዱም ተስተውሏል። ለዚህ ማሳያ የኢትዮጵያ አየር መንገድ ዋና ስራ አስኪያጅ የነበሩት አቶ ግርማ ዋቄ ከስራ አስኪያጅነታቸው ሲለቁ የሩዋንዳ አየር መንገድ ተሽቀዳድሞ ወስዷቸው የ board of director መሪ እንዳደረጋቸውም የሚታወስ ነው። የኢትዮጵያ አየር መንገድ ከኢትዮጵያ ውጪ መስፋቱን የጀመረው በ2010 ወደ ቶጎ በማቅናት ኤስካይ የተባለውን የቶጎ አየር መንገድ 40% ድርሻን በመግዛትም ነበር። ኤስካይ በዋናነት በምዕራብ አፍሪካ ያሉ ባንኮች ባለቤትነት የተመሰረተም ሲሆን የቶጎ መንግስት 14.3% ብቻ ድርሻም ሲኖረው ከእያንዳንዳቸው ባንኮችና ከቶጎ መንግስት በላይ 40% ድርሻን የያዘው የኢትዮጵያ አየር መንገድ የዚህን አየር መንገድ ከፍተኛ ድርሻ ባለቤትም ሲሆን አየር መንገዱን የማስተዳደር ስራውንም ይዞ ይገኛል። የኢትዮጵያ አየር መንገድ ይህንን አየር መንገድ ማስተዳደር ከጀመረ በኋላ በምዕራብ አፍሪካ የሚገኙ ደንበኞቹን በዚህ አየር መንገድ በመሰብሰብ እንዲያቀብለው በመደረግ በዋናው የኢትዮጵያ አየር መንገድ ወደ ዓለም አቀፍ መዳረሻዎችን በማድረስ የምዕራብ አፍሪካው መጋቢው ሊያደርገውም ሲችል በዚህም ሁለቱ አየር መንገዶች ተጠቃሚ ለመሆንም ችሏል። የኢትዮጵያ አየር መንገድ ይህንን ድርሻ ለመግዛት ምን ያህል እንዳወጣ የተረጋገጠ መረጃ ባይኖርም የቶጎ መንግስት 14.3 ድርሻን ሲገዛ ግን 9.96 ሚሊዮን ዶላር ወጪ አድርጎም ነበር። ከዚህ በመነሳት የኢትዮጵያ አየር መንገድ ድርሻው ምን ያህል እንደሚያወጣም ማስላት ይቻላል። ከዚህ በመቀጠል እንደ አውሮፓውያኑ አቆጣጠር በ2013 ፊቱን ወደ ማላዊ በማዞርም 55 ሚሊዮን ዶላር ኢንቨስት አድርጎ 49 በመቶ የማላዊ የአየር መንገድ ድርሻን ሲገዛው ቀሪው 51% ድርሻ በማላዊ መንግስትና በግል ባለሀብቶችም ተይዟል። በዚህ አየር መንገድ ላይም ከፍተኛ ድርሻ ያለው ተቋም የኢትዮጵያ አየር መንገድ ሊሆንም በቅቷል። ከግዢው በኋላ የኢትዮጵያ አየር መንገድ የአስተዳደሩን ስራ የተቀበለም ሲሆን በዚህም አየር መንገዱ የሀገር ውስጥ የሀገር አቀፍ አገልግሎትን በመስጠት በ2022 በታሪኩ ከፍተኛ የተባለውን የ4 ሚሊዮን የአሜሪካ ዶላር ዓመታዊ ትርፍ ማግኘት እንዲችልም አድርጎታል። ይህንን አየር መንገድ በዋና ስራ አስኪያጅነት እየመራ ለዚህ ስኬት ያበቃውም ላከ ታደሰ የተባለ ኢትዮጵያዊ ነው። ከዛም ወደ ሞዛምቢክ በማቅናት በ2018 በሞዛምቢክ መንግስት እንደ መስፈርት የተቀመጠውን የውጭ ድርጅት በአቪዬሽን ኢንዱስትሪ መሰማራት ከፈለገ ከሀገር ውስጥ ባለሀብት ጋር መጣመር አለበት የሚለውን ለማሟላት ያህል ብቻ 1% ድርሻ ለሀገሩ ባለሀብት በመስጠት 99% ድርሻውን የኢትዮጵያ አየር መንገድ በመያዝ ኢትዮጵያን ሞዛምቢክ ኤርላይን ብሎ በመሰየም አዲስ አየር መንገድን አቋቁሞ ወደ ሞዛምቢክ ገበያም የገባ ሲሆን ይህም ሞዛምቢክ ለደቡብ አፍሪካና ለምስራቅ አፍሪካ ዞን ካላት አመቺ አቀማመጥ አንጻር የአካባቢውን ገበያ ለመቆጣጠር ስትራቴጂክ ነው የተባለ አካሄድም ነበር። ስራ በጀመረ በጥቂት ጊዜ ውስጥም ከዋናው የሞዛምቢክ አየር መንገድና በአካባቢው ትልቅ ተጽዕኖ ካለው ፋስት ጀት ጋር በመወዳደር ሶስተኛው በብዛት የሀገር ውስጥ ትራንስፖርት እየሰጠ ያለ አየር መንገድ ለመሆንም የበቃው። በዚሁ ዓመት የቻድ አየር መንገድ 49% ድርሻን የገዛም ሲሆን በጊዜው ስኬት የራቃቸውን የቻዲያ ኤርላይንን በማፍረስ እንደ አዲስ 51% የቻድ መንግስትና የቀረውን የኢትዮጵያ አየር መንገድ ድርሻን በመያዝ የማቋቋምና መካከለኛው አፍሪካ ላይ ትኩረቱን ያደረገ ጠንካራ አየር መንገድ ማድረግ ስምምነትም ነበር። የኢትዮጵያ አየር መንገድ ንብረት በነበሩ ሁለቱም ቦምባርዲየር ዳሽ 8 Q 400 አውሮፕላኖችን በመረከብም ነበር አገልግሎቱን በሀገር ውስጥ በረራና ወደ ጎረቤቶች ሀገሮች በሚደረግ አገልግሎት የጀመረው። ግን ለተከታታይ 3 ዓመት ኪሳራ ውስጥ በመቆየቱ ከአገልግሎት ለመውጣትም ተገዷል። አሁንም በ2018 የዛምቢያ ብሔራዊ አየር መንገድ የሆነው ዛምቢያ አየር መንገድን 45% ድርሻን የገዛም ሲሆን ለዚህ ግዥም 30 ሚሊዮን የአሜሪካ ዶላርን አውጥቷል። ከዚህ ግዢ በፊት የዛምቢያ አየር መንገድ በኪሳራ ለ2 አስርት ዓመታት ስራ አቁሞ የነበረም ሲሆን አየር መንገዱን በሀገር ውስጥ በረሮች ስራ በማስጀመር ሂደት ወደ ዓለም አቀፍ መዳረሾች ለማስፋት በማለም ቶማስ ገብረ ዮሐንስ የተባለው ኢትዮጵያዊ ስራ አስኪያጅ በመሾምም ወደ ስራ ገብቷል። ወደ ስራ ከመግባቱ በፊት 25 የበረራ አስተናጋጆችን ወደ ኢትዮጵያ በማምጣት አሰልጥኖ ስራ ያስጀመረም ሲሆን በአሁኑ ሰዓት ብሩክ እንደሻው በተባሉ አዲስ ስራ አስኪያጅ እየተመራም ይገኛል። በቀጣይ ዓመት ማለትም በ2019 ከኢኳቶሪያል ጊኒ መንግስት ጋር የኢኳቶሪያል ጊኒ አየር መንገድን የማስተዳደር ስምምነት የፈረመም ሲሆን አየር መንገዱ ላይ ድርሻ ለመግዛትም ጥያቄ አቅርቦ በኢኳቶሪያል ጊኒ መንግስት በኩል ተቀባይነት ቢያገኝም እስካሁን ግዢው በእንጥልጥል ላይ ይገኛል። ከጥቂት ወራት በፊት ደግሞ ከኮንጎ መንግስት ጋር በጋራ በመሆን የኢትዮጵያ አየር መንገድ 49% ድርሻን ይዞ ቀሪውን የሀገሪቱን መንግስት በመያዝ ብሔራዊ አየር መንገድ ለማቋቋምም ከስምምነት ላይ ተደርሷል። አህጉራችንን በህዝብ ብዛት የምትመራው ናይጄሪያም ከኢትዮጵያ አየር መንገድ ጋር የመስራት ፍላጎቱ ኑሯት የሀገሪቱን አየር መንገድ 49% ድርሻን ለመግዛት የኢትዮጵያ አየር መንገድ ጨረታን አሸንፎ የነበረ ቢሆንም በሀገሪቱ በአቪዬሽን ዘርፍ የተሰማሩ ባለሀብቶች ይህ ስምምነት የሀገር ውስጥ ባለሀብቶችን ከገበያ የሚያወጣና የሀገሪቱ አቪዬሽን ኢንዱስትሪ በኢትዮጵያ አየር መንገድ ቁጥጥር ስር እንዲወድቅ የሚያደርግ ነው ብለው መንግስት ላይ ከፍተኛ ጫና በማድረጋቸው ስምምነቱ መጠናቀቅ ሳይችል ቀርቷል። በቅርቡም የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው ለሪፖርተር በሰጡት ቃለ መጠይቅ ካሁን በኋላ ይህ ስምምነት ብዙ ተስፋ ያለው እንደማይመስላቸውም መግለጻቸው ይታወሳል። ከእነዚህ ሀገራት በተጨማሪ ከኮት ዲቫር፣ ጅቡቲና ጉኒያ መንግስት ጋር የአየር መንገዶቹን ድርሻ ለመግዛት እየተነጋገረም ይገኛል። ምናልባት የኢትዮጵያ አየር መንገድ ግዙፍነትና አፍሪካ ላይ ያለው ተጽዕኖ ይህንን ያህል ነው ለካ ብለው ከተገረሙ አይቸኩሉ። ሌሎች ተጨማሪ መረጃዎችን እናካፍላችኋለን። የኢትዮጵያ አየር መንገድ በአፍሪካ ትልቁና ዘመናዊ የአየር መንገድ ባለሙያዎች ማሰልጠኛ ባለቤትም ሲሆን በዓመት ከ4000 በላይ ተማሪዎችን በመቀበል እያስተማረም ይገኛል። በውስጡም እጅግ ዘመናዊ የሆኑ ሲሙሌተሮች፣ ላብራቶሪዎች፣ የአውሮፕላን ጥገና ማሰልጠኛዎችን የያዘም ሲሆን ከመላው ዓለም ተማሪዎችን ተቀብሎም እያሰለጠነ ይገኛል። ከዚህ በተጨማሪ በአፍሪካ ትልቁ የሆነውን አውሮፕላን ጥገና ክፍል ሲኖረው የራሱና የሌሎች አየር መንገድ አውሮፕላኖችን ራሱ ባስተማራቸው ኢንጂነሮች የመጠገንን አገልግሎትም ይሰጣል። በዚህም ከአሜሪካና አውሮፓ አየር መንገድ ጥገና ደህንነት ተቆጣጣሪ ድርጅት እውቅናና ሰርተፊኬትን ለማግኘትም በቅቷል። ከአቪዬሽኑ ንግድ እጁን በማዞርም ወደ ሆቴል በመግባት ስካይላይት ሆቴልን ገንብቶ የሚያስተዳድር ሲሆን በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ተገንብተው ወደ ስራ የገቡትን ገበታ ለሀገር ሪዞርቶችንም የማስተዳደር ኃላፊነት ተሰጥቶታል። በኮሮና ጊዜም ብዙ አየር መንገዶች ከገበያ በሚወጡበት ሰዓት የካርጎ አገልግሎቱን በማጠናከር ወደ አፍሪካ ለሚደረጉ የካርጎ አገልግሎቶችን ቁጥር አንድ ተመራጭ በመሆን ከፍተኛ ትርፍ ማትረፍ የቻለም ሲሆን ከፍተኛ ጥንቃቄ የሚፈልገውን መድኃኒቶች የማጓጓዝ ስራን በብቃት በመወጣት ወደ ብዙ ሀገራት የኮሮና ክትባቶችን አጓጉዟል። በመጨረሻም በጨረስነው የ2024 55 ሚሊዮን ዶላር ወጪ በማድረግ 150 ሺህ ቶን በዓመት ማስተናገድ የሚችል ዓለም አቀፍ ደረጃውን የጠበቀና የወቅቱን ቴክኖሎጂ ያሟላ የ e-commerce facility ን አስገንብቶም ስራ አስጀምሯል። የኢትዮጵያ አየር መንገድ የሀገራችን ኩራት በመሆን ስማችንን በመላው ዓለም በግራማ እንዲጠራ ያስቻለም ሲሆን የስኬቱ እንዲቀጥል እየተመኘን የዛሬውን ቪዲዮም አበቃን። ቪዲዮን ከወደዱት like ማድረጉን አይርሱ እያልን ተመሳሳይ ቪዲዮዎችም እንዲደርሷችሁ subscribe አድርገው አስተያየት ካሉትም የ comment መስጫው ላይ ያስቀምጡልን አልን። በሌላ ቪዲዮ እስከምንገናኝ መልካሙን ተመኘን።